የብልጽግና ፓርቲ ባለፉት 5 የለውጥ ዓመታት ገቢ አሰባሰብ ላይ ውጤታማ የሆነ ስራ መስራቱን የገቢዎች ሚኒስትሯ አይናለም ንጉሴ ተናገሩ። አዳዲስ የሪፎርም ስራዎችን በመስራት የታክስ አሰባሰብ ሂደቱ እንዲዘምን መደረጉንም አንስተዋል። ራሄል ደምሰው ተጨማሪ አላት።
ባለፉት 5 ዓመታት እንደ ሀገር መሰረታዊ ለውጦችን በማካሄድ በርካታ የልማት ስራዎች መሰራታቸውን የገቢዎች ሚኒስቴር ሚኒስትሯ አይናለም ንጉሴ ይናገራሉ። የሕግና የተግባር ለውጦችን በማካሄድ በስራ ላይ ከሚገኙ ተቋማት አንዱም የገቢዎች ሚኒስቴር መሆኑን አንስተዋል። ሚኒስትሯ ተቋሙ በ13 ቅርንጫፍ ጽሕፈት ቤቶች በአዲስ ሪፎርም ገቢ በመሰብሰብ ላይ እንደሚገኝም ተናግረዋል።
በሀገራችን በርካታ ዘርፈ ብዙ ልማቶች እየተከናወኑ ነው ያሉት። የገቢ አፈጻጸማችንም ከጊዜ ወደ ጊዜ እያደገ፣ በተለይ ደግሞ በዚህ ዓመት ኢትዮጵያን የተሻለ ደረጃ ላይ ሊያስቀምጥ የሚችል አስተማማኝ የሆነ ዘላቂነት ያለው ገቢ ማመንጨት ላይ ትኩረት አድርገን እየሰራን ያለ። የሀገር ውስጥ ገቢ አሰባሰባችን ለምሳሌ በ2010 በጀት ዓመት የፌዴራል መንግስት ገቢ 176 ቢሊዮን ነበረ። እንደምታስታውሱት ሁላችሁም በተለያየ አማራጭ እኛም እንደገለጽ ነው። በአሁኑ ሰዓት ግን በ5 ወር ብቻ የፌዴራል መንግስት ገቢ 380 ቢሊዮን መድረስ ችሏል ማለት ነው። በ2017 በጀት ዓመት እንደ ፌዴራል መንግስት ወደ 900 ቢሊዮን የሚጠጋ የገቢ target ይዘን ነው እየሰራን ያለ ነው። ስለዚህ ቀደም ብዬ ያነሳሁት የፌዴራል መንግስት የሚሰበስበው 900 ቢሊዮን plus የክልሎች ተደምሮ ቢያንስ 1.5 ትሪሊየን ገቢ መሰብሰብ አለብን ብለን ነው እየሰራን ያለ ነው።
ባለፉት 5 ዓመታት በሚኒስቴር መስሪያ ቤቱ ፈተና የሆነው ኮንትሮባንድን ለመከላከል አዲስ ሪፎርሞች መካሄዳቸው በገቢ አሰባሰብ ላይ ለውጥ እንዲመጣ ትልቅ አስተዋጽኦ ማድረጉንም ሚኒስትሯ ተናግረዋል።
የተሟላ ኢኮኖሚ ሪፎርም መደረጉ ለገቢው ዘርፍ ትልቅ እፎይታ የሰጠ ነው። በአንድ በኩል የኮንትሮባንድ ዝንባሌን ይቀንሳል። በሌላ በኩል ደግሞ በተለይ ከደረሰኝ ስርዓት ጋር በ black market ና በባንክ rate መካከል ያለው ልዩነት እየጠበበ መምጣቱ ዜጎች በህጋዊ መንገድ ሰርተው አትርፈው ሀገራቸውንም ራሳቸውንም ለመጥቀም የሚያስችል እድል ፈጥሯል ማለት ነው። ስለዚህ ዘርፉ ውስጥ ያሉ ችግሮችን ለመፍታት የቴክኖሎጂ ሪፎርሞች ተደርገዋል፣ የአሰራር ለውጦች ተደርገዋል፣ የፖሊሲ ማሻሻያ ተደርገዋል ማለት ነው። እነዚህ ሁሉ ጉዳዮች ለስኬታማነታችን የተሻለ በጀትን አቅደን ሀገር ለማልማት የሚያስችል አቅም ላይ እንድንደርስ አስችለውናል ማለት ነው።
በአንዳንድ ክልሎች ያሉ የሰላም እጦቶች የታክስ አሰባሰቡ እንዲቀንስ በማድረግ ላይ ናቸው ያሉት ሚኒስትሯ፣ በቀጣይም የገቢ እድገቱ የተፋጠነ እንዲሆን ሁሉም በትብብር ለሰላም ዘብ ሊቆም ይገባል ብለዋል።
አጠቃላይ የንግድ ማህበረሰቡ ጤናማ የሆነ እንቅስቃሴ በሁሉም አካባቢ እንዲኖረው ማድረግ ሰርቶ እንዲያተርፍ ከማድረግ የሚገኝ ነው። ስለዚህ ይሄ ጉዳይ የገቢዎች ብቻ ሳይሆን የሁሉም አካላት፣ በተለይ ደግሞ ክልሎች ለኢኮኖሚው የተመቸ ምህዳርን ከመፍጠር አኳያ፣ ማህበረሰቡም ሀገር እንድታድግ የማህበረሰቡ ሕይወት እንዲቀየር ካስፈለገ አንዱ ፍትሐዊነትን የምናረጋግጥበት ዘዴ ታክስ ስለሆነ፣ ታክስ ለመሰብሰብ ደግሞ በየአካባቢው ሰላም፣ ጤናማ የሆነ ኢንቨስትመንት ፍሰት እንዲኖር ማድረግ በጣም ወሳኝነት አለው። ስለዚህ ሁሉም ህብረተሰብ ሰላምን በማምጣት ረገድ እና ለሁሉም የኢኮኖሚ እንቅስቃሴዎች ምቹ ሁኔታ እንዲፈጠሩ በማድረግ ረገድ የራሱን አስተዋጽኦ መወጣት አለበት።
ሚኒስቴር መስሪያ ቤቱ በየዓመቱ አዳዲስ እቅዶችን በማቀድ ገቢዎችን ለማሳደግ በስራ ላይ መሆኑን የተናገሩት ሚኒስትሯ ወይዘሮ አይናለም ንጉሴ፣ የገቢዎች ሚኒስቴር በዚህ ዓመት የገቢ አፈጻጸም 90% ውጤታማ መሆኑን ገልጸዋል።